ስለበዛብሽ የእኔ መሆንሽን እያበሰርኩ ነው።
አልቀረብህም። እሺ።
አንድ ሁላችሁም ስሙኝ። እቺ ከፊት ለፊት የምታያት ቆንጆ፣ አስተዋይ፣ ልባም፣ የሴትነት ልክ የሆነችን ሴት ሚስቴ አድርጌ ተቀብያታለሁ። እና ይህን ቀለበት የገዛሁልሽ እኔን ማለት ያኔ ፍቅሬን ልገልጽልሽ ወስኜ በልብሽ ላይ ታነግሽኛለሽ። እኔን ለማግባት ፈቃደኛ ነሽ? በጣም አንቺን ቢያልሽኝ እንጂ እኮ ለዚህ ነበር።
ሰላም ውድና የተከበራችሁ ሀገሬ ልጆች፣ ሰላምታ በያላችሁበት ይድረሳችሁ። እንዴት ናችሁልኝ? እንኳን ወደ ቻናሌ በሰላም መጣችሁ። Subscribe፣ like በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ አብሮነታችሁን የማይለየኝ እላለሁ። ስለምታበረታቱ በጣም አመሰግናለሁኝ። እንዴት ናችሁ? ዛሬ በአዲስ ቪዲዮ ብቅ ብለናል። እሱ ምንድን ነው? ጽናት ድራማ ክፍል 103 ከባለፈው የቀጠለ የዛሬው በጣም ደስ የሚል ቪዲዮ ነው። እሱ ምንድን ነው? እኔ በጣም ደስ ብሎኛል ውዶቼ፣ እናንተን ባላቅም እንዴት ደስ አለሽ ካላችሁኝ ደግሞ ኪራ ለጽናት እንግዲህ አስሮላታል ቀለበት ማለት ነው። በጣም ደስ ይላል አይደለ? እውነት በጣም ነው ደስ የሚለው። ታገቢኛለሽ ወይ ወደፊት የልቤ ንግስት ሆነሽ ከኔ ጋር ቀሪ ዘመንሽን ለማሳለፍ እርግጠኛ ደስተኛ ነሽ ወይ ብሎ በተንበርክኮ ቀለበት አድርጎላታል። ያው እንግዲህ ጽናት ያለችበትን ታውቃላችሁ። ምክንያቱም በተለያየ መንገድ እየተፈታተኗት ነው። እንግዲህ የቤትም እናት ቤቲ ቤት ውስጥ ብዙ መከራ እንትን እያለች ነው። በዛ ላይ ልቧ እየፈራ ነው። እንግዲህ ጽናትም ከባድ ነው በእርግጥ የምታደርገው ነገራችን የቱ ልጅቷ ራሱ እንዴት አመመ ሰው የሆነ act የምታደርግ ነው የሚመስለው እና በሱ ነገር በጣም confused ሆና ነበረ። ጽዬ በጣም ተደብራ ነበረ፣ depression ውስጥ ነበረች። ግን ያው እንግዲህ ዛሬ በቃ አንቺን የማስደሰትበት ቀኔ ነው ብሎ ኪራ እንግዲህ ዘና አድርጓታል። ከቤት ወጥቶ ዘና አድርጓታል። በጣም ደስ የሚል ጊዜ አሳልፈው እያሳለፉ ነው። በህዝብ በአደባባይ ነው እንግዲህ እችን ከፊት ለፊት ይህን የምታያት ቆንጅዬ ሴት እንግዲህ የኔ የህይወት አጋሬ የልቤ ንግስት አድርጌ ልሾማት ነው፣ እዩልኝ እችን ቆንጆ ብሎ እንግዲህ በአደባባይ ነው መስክሮ ቀለበቷን ተንበርክኮ ያሰረላት። እንግዲህ ጽናትም በጣም ነው ደስ ያላት፣ ማለት አልጠበቀችም ነበረ እንደዚህ እንትን ይላል ብላ። ምክንያቱም በቤት ውስጥ ባለው ነገር ውስጧ እየተረበሸ ነበረ። በቃ ኪራ ግን ዛሬ በቃ በጣም ትልቅ ነገር ነው ያደረገው። እሷም በጣም ተደስታለች። ብዙ ጭንቀት ቀኖችን፣ ብዙ ስቃዮችን፣ በቃ ብዙ እንትኖችን አሳልፋለች። ምክንያት ደግሞ ባለፈው እንትና እቺ ልጅቷ ኃይለኛ ነች ከምታደርገው ከዛ ቀርቶ በመጥበሻ ባለፈው አናቷን አለች አጺን ማለት ነው። እና እውነት በስማም በጣም ነበረ ጽናት እንግዲህ የተደበረችው ያዘነችው። እና በሱም ምክንያት ኪራ ያው እንግዲህ ዛሬ አብሽሪ ካላንቺ የኔ ህይወት ባዶ ናት፣ የኔ ቆንጆ የልቤ ንግስት ብሎ አብስሯታል። በጣም እሱም ደስ ብሏታል ማለት ነው። እንግዲህ የመጨረሻቸውን ያሳምርላቸው። እንግዲህ ያው ትዳር እናንተ በፍቅር መካከል ያው ሰይጣን ይገባል አይደለ? ይፈታተናል እና ከዛ ይጠብቃቸው በሉ። የእውነት እኔ በጣም ነው ደስ ያለኝ ኪራ ስለ እንደዚህ አይነት ሀሳብ ዛሬ ስላሰበ። እስኪ እንደ እኔ ደስ ያላችሁ ማለት ነው በ comment አሳውቁ። ይቆም ነገር እንደ ደስ አይልም? የእውነት ደስ ይላል። ወንድ ልጅ እንደዚህ በቃ ሴት ልጅ ድንገት በዚህ መልኩ ፍቅርን ሲገልጽ በቃ okay ይሄን ያክል ይወደኛል፣ ይሄን ያክል ያፈቅረኛል ማለት ነው፣ oh my God ብላ ሴት ልጅ ትደመማለች ማለት ነው። እና በጣም ነው ደስ የሚለው እውነት እኔ በጣም ደስ ብሎኛል። እንደው ጽ ራሱ አላመነችም የእውነት ለመናገር እንዴት ሊሆን ይችላል ተው እንጂ ምናምን አለችው። እንዴ እጇን እንደው መጀመሪያ ከቀለበት ፊት እጇን ሳምንት ያድርጋት እንዴ ተው እንጂ ሰው ፊት እኮ ነው ያለ ነው ለምን ደስ ታደርጋለህ ምናምን አላት። እንዴ የራሴ መሆንሽን እያበሰርኩ ነው አላት ማለት ነው።
እና ደግሞ ቤት ውስጥ ደግሞ ማለት ነው ቤት ውስጥ ደግሞ እንትናን አዘጋጅ ብሏታል፣ ኒናን ማለት ነው። አንዳንድ ነገሮችን ገዝቶ ቤት ውስጥ ደግሞ አዘገጃጅ ብሏት እዛ ደግሞ አሪፍ decor ምናምን አዘገጃጅታ ቤቱን ፏ በረርጋ እየጠበቀቻቸው ነው። እሱ ደግሞ ወደ ስራ ቦታ መሄድ አለብኝ፣ በቃ አንቺ ወደ ቤት ሂጂ ብሏት፣ ግን ቀድሟት ነው የመጣ። ግን እሱ የመጣው ቤት ነው። እሷ ግን ወደዛ እንዲሄድ ነው ያሰበችው። ያው ግን እቤት ደግሞ ፏ ያለ እንትን አላቸው ማለት ነው። ያው ኒናን እንግዲህ እንዳትነግሪያት እንዳትጠረጥር ግን ውጭ ጠብቂ ብሏት ኒና እንግዲህ ማለት ነው አላስቻላትም። እናቴ information እናንትን ነች። ከዛ ይህ ቀለበት ተደረገልኝ ምናምን ስትላት እንዴ እዛው አድርጎልሽ መጣ እንዴ እኔን እያለፋ እዚህ አላለችም። እንዳትናገሪ ብሏል። እና በየት አለ ባልሽ ምናምን ስራ ቦታ ሄደ እንዴ ዛሬ በዛሬ ቀን ምን አለ ቢቀር no እንደዚህ ነው አለች ማለት ነው። እና በጣም ደስ የሚል ጊዜ ነበር። እናንተም ደስ እንዳላችሁ ተስፋ አደርጋለሁኝ። እና ደግሞ ትንሽ እንትን ያለው ደግሞ የናሆምና ምሩዬ ናቸው። የናሆም እናት እንግዲህ እንደምታውቁት በጣም depression እናት ውስጥ ነች። ለምን ደግሞ ያው ለምን ልጅ አትወልዱም በሚል ነገር እንግዲህ ያው ምሩም እንደሚያማት ሰምታለች። ግን በቃ ደውላም ብዙ ነገር እያለቻት ነው። እሱንም ሳይቀር ምን ታደርግልሃለች አይነት ነገር በቃ ብዙ ነገር እያለችው ነው ማለት ነው እናትየዋ። እንግዲህ ያው ናሆምም ግራ ተጋብቷል። በቃ እንዴት እንደዚህ ትለኛለች እናቴ ቦታ አለ ምሩዬ ቦታ አለ፣ እንዴት ማለት እንዴት ላደርግ? እናቱን ተናግሮ ያስከፋ እናት ነች ማለት በቃ 9 ወር አርግዛ እናት ናት። ምሩዬን ደግሞ የሆነ ነገር እንዳይል እሷም ደግሞ የወደፊት አጋሩ የህይወቱ በቃ አንድ ክፍል ናት እና ናሆሜ ራሱ በጣም ግራ ነው የተጋባው። እንግዲህ ምሩም በጣም ነው የተጨነቀችው። ቢጨንቃትኝ በቃ ጓደኛ ጋር ምናምን ሄዳ በቃ በጣም stress ውስጥ ነው የገባችው። እሱንም እንደዚህ አደረግኩት እያለች በዛ ላይ በቃ ከእናቱ ጋር ተጣላ ምናምን እያለች በቃ መጥፎ ስሜት ውስጥ ነው የገባችው እውነት ለመናገር እና በጣም አስቸጋሪ ነው ህይወት። እንግዲህ ያው ፈተናዋ ብዙ ነው እላችኋለሁ ውዶችዬ። እና ያው እንግዲህ የነምሩዬም እንግዲህ አሪፍ ነገር ይፈጠራል ብለን ተስፋ እናደርጋለን። ያው ነገሮች ትንሽ ቢወሳሰቡም ዙሮ ግን ያው አሪፍ ነገር ነው ብዬ ተስፋ አደርጋለሁ። የነዚህ ግን በጣም ነው የሚያምረው። እንግዲህ ደግሞ ፈጣሪ ፈቃድ ሆኖ እቺ ልጅ ከቤት ከወጣችላቸው oh my God amazing የሆነ የፍቅር ጊዜ እንደሚያሳልፉ ተስፋ እናደርጋለን። ያ የሚሆነው ግን ያው ከሄዱ ከወጡላት ነው ማለት ያቺ ልጅ ከቤት ካልወጣች ለእነሱ ቀርቶ ለእኔ ራሱ በጣም ነው የሚደብረኝ ትላላችሁ። ምክንያቱም በቃ ተንኮል ነው የምትፈ የሆነ ነገር በአንዱ ስትል በቃ በጣም ነው የምትናደድ። በቃ ደግሞ ሆን ብላ ስራዋ ሁሉ ፂን ያናድዳታል። እና እሱ ነገር በጣም ከባድ ነው እና ብትወጣ የተሻለ ነገር ነው የሚሆነው። በጣም አሪፍ ነገር ነው የሚሆነው። እና ደግሞ ብዙ አጋጣሚ እንትና ትመቸኛለች ቀበጥ ኒና ማለት ነው። ኒና ሞልቃቂት እኔ ሰንዱች ነኝ እንደ መሀል መሀል ሰንዱች መሆኔ ነው ስትል የምር ዘና ነው የምታደርገኝ እላችኋለሁ ውዶችዬ። የዛሬው ክፍል እንግዲህ ጽናት በዚህ መልኩ አልፏል። በቀጣይ አዲስ ቪዲዮ እስከምንገናኝ ሰላማችሁ እያላችሁበት ይብዛልኝ። Subscribe፣ like ማድረጋችሁን አትርሱ። Bye።